ሰላም ውድ የገበያ ሚዲያ ቤተሰቦቻችን፣ አሁን ሰዓቱ አንኳር የቢዝነስ ነክ መረጃዎችን የምናቀርብበት ነው። ለዕለቱ ከያዝንላችሁ መረጃዎች መካከል በአዲስ አበባ ከተማ ያለው የኮንዶሚኒየም እጣ ጉዳይ የሁልጊዜ አነጋጋሪ ጉዳይ እንደሆነ ይታወቃል። ከዚህም ጋር ተያይዞ ከ1997 ዓ.ም ጀምሮ ሲቆጥቡ የነበሩ አንድ ግለሰብ ቅሬታ አቅርበው የተሰጠው ምላሽ አለ። ይህ ጥያቄ የብዙዎቻችሁ ስለሆነ ወደ እናንተ የምናደርስላችሁ ይሆናል። ከዚህ ጋርም ተያይዞ የኮንዶሚኒየም ቁጠባ ሙሉ በሙሉ የከፈሉ እጣ ፈንታቸው ምንድን ነው የሚለውን አብረን የምንመለከተው ይሆናል። ሌላኛው መረጃችን ኢትዮጵያ ለደቡብ ሱዳን በሚሊዮን ዶላር የሚቆጠር ብድር መፍቀዷ ይታወሳል። በብድሩ ላይም የሱዳኑ ፕሬዝዳንት በቅርቡ ፊርማቸውን እንደሚያኖሩ ይጠበቃል። ይህንን ጉዳይም በዝርዝር እንመለከተዋለን። ቀጣዩ መረጃችን የሚሆነው በተሽከርካሪዎች ሰሌዳ መለያ ቁጥርና የአሽከርካሪዎች ብቃት ማረጋገጫ ፍቃድ ላይ አዲስ መመሪያ ሊወጣ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። መመሪያዎቹ ምን ምን ጉዳዮችን ይዟል የሚለውን በዝርዝር እናየዋለን። በመጨረሻም ወደ እናንተ የምናደርሰው መረጃችን የቤት ሰራተኞችን ተጠቃሚ የሚያደርግና ሕጋዊነታቸውን ሊያረጋግጥ የሚችል ሕግ ተደንግጓል። ሕጉ ላይ ምን ምን አይነት ሀሳቦች እንደሰፈሩ በዝርዝር ወደ እናንተ እናደርሳቸዋለን። እናንተ ብቻ እስከ መረጃችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ቻናላችንን like፣ share እና subscribe ማድረግ እንዲሁም ቀድሞ እንዲደርሳችሁ የደውል ምልክቷን መጫን አትዘንጉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን አለፍን። አሁን አሁን ላይ የአዲስ አበባ ከተማ ዋነኛ ችግር እየሆነ የመጣው የመኖሪያ ቤት እጥረት ጉዳይ ነው። ችግሩ አሁን ላይ ስር እየሰደደ መጣ እንጂ ይህ ችግር ማጋጠም ከጀመረ ዓመታትን አስቆጥሯል። ይባስ ብሎም በተለያዩ የክልል ከተሞች ላይ ይህ ችግር አሁን ላይ እየተሰማ ይገኛል። እያጋጠሙ ያሉ የቤት ችግሮችን ለመፍታት መንግስት የተለያዩ አማራጮችን እየወሰደ እንደሆነ ይታወቃል። ከዚሁም ውስጥ ዋነኛው የኮንዶሚኒየም ግንባታ ነው። ይህ የመፍትሄ አቅጣጫ ረጅም ዓመታት ያስቆጠረ ቢሆንም አሁን ላይ ላለው የቤት ችግር ግን በቂ መፍትሄ መሆን አልቻለም። ለዚህም ማሳያ የሚሆነው አሁን ላይ በከተማዋ እየተሰሙ ያሉ የቤት ኪራዮች ዋጋ ነው። በእርግጥም አሁን ላይ መንግስት ለዚህ መፍትሄ ያለውን አቅጣጫ እያስቀመጠ ይገኛል። በከተማዋ በቁጥራቸው ብዙ የሚመስሉ የኮንዶሚኒየም ግንባታዎችን ብንመለከትም የነዋሪዎች የመኖሪያ ቤት ጥያቄ ግን ከነቅሬታው አሁንም ላይ የተነሳ ይገኛል። ከቅሬታዎቹ መካከልም መቆጠብ ከጀመርን ረጅም ጊዜ ቢሆንም ቤት ማግኘት አልቻልንም የሚለውና መንግስት ቆጣቢዎች እያሉ ለፈለገው ግለሰብ ቤት ይሰጣል የሚሉ ይገኙበታል። ከነዚህም መካከል ከ1997 ጀምሮ ብቆጥብ ብቆጥብ ጠብ ያለ ነገር የለም፣ እንደገና በ2005 ዓ.ም የቤት አማራጮችን ማስፋት ትችላላችሁ ሲባል ባለ አንድ መኝታ ቤት ከነበረው ቁጠባዬ ቤተሰብ ሰፋ ሲል ወደ ባለ ሶስት መኝታ ቤት ቁጠባ አሸጋግሬ በድጋሚ ብቆጥብም ጠብ ያለ ነገር የለም፣ መፍትሄው ምንድነው? እረ ጠይቁልኝ ሲሉ ማንን ምን እንጠይቅሎት በተሰኘ ፕሮግራም ላይ ጥያቄያቸውን አቅርበዋል። ይህ የጥቂቶች ጥያቄ አይደለም። በየጊዜው መቆጠብ ከጀመርን ረጅም ጊዜ ቢቆጠርም ቤት ማግኘት አልቻልንም የሚሉ ቅሬታዎች ይሰማሉ። ታዲያ ለእኚህ ግለሰብ ጥያቄ የአዲስ አበባ ቤቶች ከተማ አስተዳደር የቤቶች ልማት ኮርፖሬሽን ዳይሬክተር ተከታዩን ምላሽ ሰጥተዋል። ይህ ችግር እንዳለ ያልካዱት ዳይሬክተሩ ከብዙዎች በሰፊው እየተነሳ ያለ ጥያቄ ነው ብለዋል። የችግሩ መንስኤ ያሉትንም ያስቀምጣሉ። በተለያየ ጊዜ ለተለያዩ እድለኞች ቤቶችን ማስረከብ ብንችልም አሁን ላይ በተባለው ፍጥነት ልክ መገንባት ባለመቻሉና የፋይናንስ እጥረት እያጋጠመን ስላለ ለቆጣቢዎች በተባለው ጊዜ ማድረስ አልቻልንም ብለዋል። ሆኖም ግን መንግስት የተለያዩ አማራጮችን እየወሰደ ስለሆነ በትዕግስት እንዲጠብቁን እንጠይቃለን ብለዋል። ከዚህ በኋላ የጋራ መኖሪያ ቤት ለማግኘት ነዋሪዎች የሚቆጥቡት እጣ አይኖርም ወይ ተብሎ ለተነሳላቸው ጥያቄ ከዚህ በኋላ የሚወጣ የቤት እጣ አይኖርም ብሎ መደምደም እንደማይቻል ተናግረው የቤቶች ግንባታ የሚከናወነው በቦንድ ብድር ስለሆነና አሁን ላይ የብድር እጥረት እያጋጠመን ስለሆነ ብድራችንን ካቃለልን በኋላ የብድር ሂደቱ ስለሚስተካከል ችግሩ እንደሚፈታ ተናግረዋል። ዳይሬክተሩ አክለውም መንግስት የተለያዩ የቤት አማራጮችን እየወሰደ ሲሆን ዜጎች በዚህ ተጠቃሚ ይሆናሉ ሲሉም ተደምጠዋል። ነባርም ሆነ አዳዲስ የቤት ፈላጊዎች ታሳቢ ያደረገ ስራ እየተሰራ እንደሆነም ገልጸዋል። ከ1997 ዓ.ም ጀምሮ የቆጠቡ ነዋሪዎች ቢኖሩም መንግስት ቤቶቹን ለሚፈልገው አካል እየሰጠ ነው። ለዚህም ምክንያቱን ስንጠይቅ ለልማት ተነሺ የሚል መልስ ይሰጠናል። እኛ በቆጠብነው ብር ሌላ ሰው ማግኘቱ አግባብ ነው ወይ የሚል ቅሬታ እንደሚነሳ በተጠየቁ ጊዜ ምላሽ ያሉትን ሰጥተዋል። የከተማ ልማት የሁሉም ግለሰብ ልማት እንደሆነ የተናገሩ ዳይሬክተሩ ለልማት ተነሺዎች ቅድሚያ መሰጠቱ በመመሪያ መሰረት እንደሆነ ተናግረዋል። ቤቶቹ የሚሰሩት በቆጣቢዎች ብር ሳይሆን በብድር እንደሆነም አክለው ገልጸዋል። ለዚህም ማሳያ ያሉት ቆጣቢዎች በፈለጉት ጊዜና ሰዓት ብራቸውን መልሰው መውሰድ መቻላቸው እንደሆነ አመላክተዋል። ሙሉ በሙሉ የቤት ቁጠባውን የከፈሉ ነዋሪዎችስ እጣ ፈንታ ምን ይሆናል ተብሎ ለተነሳላቸው ጥያቄ መፍትሄው የቤቶቹን ግንባታ ማፋጠን እንደሆነ ተናግረው ሙሉ በሙሉ የከፈለ ወይም ግማሽ የከፈለ የሚል አሰራር እንደሌለ ገልጸዋል። ወደ ቀጣዩ መረጃችን አለፍን። ደቡብ ሱዳን ለመንገድ ግንባታ ይውላል የተባለ 738 ሚሊዮን ዶላር ብድር ከኢትዮጵያ ማግኘቷ ከ10 ወር በፊት መገለጹ የሚታወስ ነው። ብድሩም ፖልቾ የተባለውን የደቡብ ሱዳን ግዛት ከኢትዮጵያ ጋር ለማገናኘት ለሚሰራው የኮንክሪት መንገድ እንደሚውል ተገልጾ ነበር። ስምምነቱ የተፈረመው በደቡብ ሱዳን ፋይናንስ ሚኒስቴር እና በኢትዮጵያ ገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ በኩል ነበር። ብድሩም ተመላሽ የሚደረግበት መንገድ ለየት ያለ ነው። ይህ ሚሊዮን ዶላር ለኢትዮጵያ ተመላሽ የሚሆነው በድፍድፍ ነዳጅ በኩል ነው። ኢትዮጵያ በቢሊዮን ዶላር የሚቆጠር ውዝፍ ዕዳ ካለባቸው ሀገራት መካከል ቀዳሚዋ ናት። በቅርቡም ከአበዳሪዎቿ ጋር የመልሺ ንትርክ ውስጥ ገብታ እንደነበር ይታወቃል። ታዲያ በዚህ ሁሉ ውጥንቅጥ ውስጥ ሆና ለሱዳን ይህን ሁሉ ሚሊዮን ዶላር ማበደሯ አነጋጋሪ ጉዳይ ነው። ይህ ጉዳይ ከተነገረ 10 ወር ያለፈው ቢሆንም በብድሩ ስምምነት ሰነድ ላይ ሰሞኑን ፕሬዝዳንት ሳልቫኪር ፊርማቸውን ያስቀምጣሉ ተብሎ ይጠበቃል። ለአንድ ሀገር ብድር ለማበደር እንደ መስፈርት ከሚቀመጡ ነገሮች መካከል የተበዳሪው ሀገር ያለበት የኢኮኖሚ መረጋጋት፣ ጠንካራ ተቋማዊ አስተዳደር፣ ሀገሪቱ አሁን ላይ ያላት የኢኮኖሚ እድገት፣ የሀገሪቷ የሰላም ሁኔታ ቀዳሚዎቹ ናቸው። ደቡብ ሱዳን ምንም ያህል ለኢትዮጵያ ጎረቤት ሀገር ብትሆንም ከላይ የጠቀስናቸውን ቅድመ ሁኔታ አሟልታ ይሆን ይህን ብድር ያገኛችው የሚለው አጠያያቂ ጉዳይ ነው። በተለይም ደግሞ ይህን ብድር የሰጠችው ሀገር ከሀያላን ሀገራትና ከዓለም አቀፍ የብድር ሰጪ ተቋማት በተበደረችው ገንዘብ በዕዳ የተዘፈቀች ሀገር መሆኗ በይበልጥ ብድሩን ጥያቄ ውስጥ የሚከት ጉዳይ ያደርገዋል። ምክንያቱም ኢትዮጵያ እንደ አውሮፓውያን አቆጣጠር በ2019 ከነበረባት 25 ቢሊዮን ዶላር ብድር አሁን ላይ ከእጥፍ በላይ ጭማሪ በማሳየት በ2024 63 ቢሊዮን ዶላር በላይ ደርሷል። ይህም የብድር መጠን እንደ አውሮፓውያን አቆጣጠር በ2029 ከ156 ቢሊዮን ዶላር በላይ ይሆናል ተብሎ ይገመታል። ወደ መጨረሻው መረጃችን አለፍን። በተሽከርካሪ ሰሌዳ መለያ ቁጥርና የአሽከርካሪ ብቃት ማረጋገጫ ፍቃድ ለውጥ ረቂቅ መመሪያዎች ላይ ከባለድርሻ አካላት ጋር ምክክር ማድረጉን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። በምክክር መድረኩ ላይ የትራንስፖርትና ሎጂስቲክስ ሚኒስትር ክቡር ዶክተር አለሙ ስሜ ሴክተሩ ሊያሳድጉ የሚችሉ ሕጎችን በማውጣት የጋራ መግባባት ላይ በመድረስ ተግባራዊ እንደሚደረግ ገልጸዋል። የትራንስፖርትና ሎጂስቲክስ ሚኒስቴር የትራንስፖርትና የመንገድ ደህንነት ዘርፍ ሚኒስትር ዴኤታ ክቡር አቶ በሪኦ ሀሰን በበኩላቸው እንደ ሀገር በሰሌዳ ምርትና ስርጭት እንዲሁም አወጋገር ላይ የሚስተዋሉ ተግዳሮት ለመቅረፍ አሁን በስራ ላይ ያለውን የሕግ ማዕቀፍ ማሻሻል ያስፈልጋል ብለዋል። በማሻሻያው ላይም የተሽከርካሪ ሰሌዳና የአሽከርካሪ መንጃ ፍቃድ ሊቀየር መሆኑ ተነግሯል። አዲሱ ታርጋ የክልል ስምና ኮድ አይኖረውም። በቀለምና በስቲከር ብቻ የሚለይ ይሆናል። መንጃ ፍቃድ ABC በማለት ደረጃ ይኖረዋል። የህዝብ፣ አውቶ፣ ደረቅ የሚሉ የድሮ ደረጃዎች በአዲሱ ይተካሉ ተብሏል። በረቂቅ መመሪያዎች ላይ የተሽከርካሪ ሰሌዳ መለያ ቁጥር መቀየር ያስፈለገበት ምክንያት የተጠቀሰ ሲሆን በዓለም አቀፍ ደረጃ ስምምነቶች መሰረት በረቂቅ መመሪያዎች ላይ የተሽከርካሪ ሰሌዳ መለያ ቁጥር መቀየር ያስፈለገበት ምክንያት የተጠቀሰ ሲሆን በዓለም አቀፍ ደረጃ ስምምነቶችን መሰረት ያደረገ የተሽከርካሪ ሰሌዳ አይነትና ምልክቶችን በአገር አቀፍ ደረጃ ወጥ አሰራር ለመፍጠር፣ ቀልጣፋና ውጤታማ አገልግሎት ለመስጠት፣ የተሽከርካሪ ምዝገባ ስርዓትን ለማዘመንና የሚያድግበት አቅጣጫ ለማስቀመጥ እንዲሁም የሀብት ብክነት ለመከላከል የሚሉት ይገኙበታል ተብሏል። የቤት ሰራተኞች ህጋዊ የሰነድ ውል እንዲኖራቸው የሚያስችል የህግ ማዕቀፍ ሊዘጋጅ ነው። የሀገር ውስጥ የቤት ሰራተኞች ከአሰሪዎቻቸው ጋር ህጋዊ ሰነድ ውል እንዲኖራቸው ጥናት በማድረግ የህግ ማዕቀፍ ለማዘጋጀት ቅድመ ዝግጅት ማጠናቀቁን የስራና ክህሎት ሚኒስቴር አስታወቀ። ሚኒስትሩ ይህንን ያስታወቀው ለዓለም አቀፍ በጎ አገልግሎት የቆመ ክርስቲያናዊ ድርጅት የቤት ሰራተኞች የስራ ላይ መብቶች አጠባበቅ ሁኔታን አስመልክቶ በአሰሪና ሰራተኛ የአዋጅ የስራ ሁኔታዎችን በሕግ የሚደነግግ ደንብ እስኪወጣ ድረስ በመንግስት ደረጃ ተቀባይነት ያለው የስራ ቅጥር ውል ለመንደፍ የሚያስችል ውይይት ሰኔ 19 ቀን 2016 ዓ.ም ከባለድርሻ አካላት ጋር ሲያካሂድ ነው። የስራና ክህሎት ሚኒስቴር በአሰሪና ሰራተኛ ጉዳይ ዘርፍ የሶስትዮሽ ግንኙነት ማስተባበሪያ ዴስክ ኃላፊ አቶ እንዳልክ ተክለ ሐዋርያ ለሪፖርተር እንደገለጹት፣ የቤት ሰራተኞች ከአሰሪዎቻቸው ጋር ያላቸው ግንኙነት ጤናማ እንዲሆንና መብቶቻቸው እንዲጠበቁ ለማድረግ የህግ ማዕቀፍ ማዘጋጀት አስፈላጊ ነው። የቤት ሰራተኞች መብቶቻቸውንና ግዴታቸውን በተገቢ መንገድ እንዲለዩ እንዲህ አይነት አሰራር መከተል አስፈላጊ መሆኑ እንደታመነበት ገልጸው፣ ማናቸውም የቤት ሰራተኞች ለሀገር ውስጥም ሆነ ለውጭ ሀገር የስራ ስምሪት በበቂ ሁኔታ እንዲሰለጥኑ ሚኒስትሩ የተሻለ አሰራርን ዘርግቶ ወደ ስራ መግባቱን አክለዋል። በቅርቡም ጥናት ተደርጎበት ወደ ስራ የሚገባበት ይህ አሰራር ለውጭ ሀገር የስራ ስምሪት መነሻነት ጉልህ አስተዋጽኦ እንደሚኖረው የገለጹት ኃላፊው፣ ጥናቱም ከዓለም አቀፍ በጎ አገልግሎት የቆመ ክርስቲያናዊ ድርጅትና ጉዳዩ ከሚመለከታቸው ባለድርሻ አካላት ጋር በጋራ የሚሰራ እንደሆነ አብራርተዋል። ለዓለም አቀፍ በጎ አገልግሎት የቆመው ክርስቲያናዊ ድርጅት ሰራተኞች በተለያዩ ክልሎች ላይ የሰሩትን ጥናት እንደ መነሻነት በመጠቀም የቤት ሰራተኞችና አሰሪዎች መብትና ግዴታቸው ምንድን ነው የሚለውን ጉዳይ ከተጠቃሚዎቹ በማወቅ የሕግ ማዕቀፍ የሚዘጋጅ መሆኑን ተናግረዋል። የውጭ ሀገር የስራ ስምሪት በተመለከተ ማንኛውም ዜጋ ወደ ውጭ ስራውን ከጀመረበት ጀምሮ አገልግሎት እስከሚያገኝበት ድረስ የራሱ የሆነ አሰራር እንዳለውና መመሪያም ጭምር እንደተዘጋጀለት ጠቁመዋል። የቤት ሰራተኞች የስራ ሁኔታቸው በሕግ ጥበቃ ባለመደረጉ እየደረሰባቸው ያለውን የመብት ጥሰትና ልዩ ልዩ አካላዊ እንዲሁም ስነ ልቦናዊ ጉዳት ለማስቀረት በአሰሪና በሰራተኛ አዋጅ የተቀመጠውን ደንብ እንዲወጣ መንግስትን እየወተወቱ መሆኑን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የፕሬዝዳንት ጽሕፈት ቤት ኃላፊ የሆኑት አቶ ዘሪሁን ገዛኸኝ አስረድተዋል። የአሰሪና ሰራተኛ አዋጅ ደንብ እስኪወጣ የሰራተኞቹን መብትና ግዴታ እንዲሁም የአሰሪዎቹን ኃላፊነት የሚያሳይ የስራ ውል ተነድፎ ስራ ላይ እንዲውል መደረግ እንዳለበት ኢሰማኮ ያምናል ሲሉ ኃላፊው ገልጸዋል። ከዚህ ጋር ተያይዞ ያሉባቸውን ችግሮች ለመፍታት እንዲቻል ደንብና መመሪያዎች እንዲወጡ በአዋጁ ቢደነገግም በተፈለገው መጠን ተሰርቶ ባለመታየቱ እንደ ማንኛውም ሰራተኛ በጋራ በመሆን የጋራ ችግሮቻቸውን የሚመክሩበት የመደራጀት መብት እንዲኖራቸው ያልተቋረጠ ጥረቶችን ሲያደርግ መቆየቱን አብራርተዋል። የቤት ውስጥ ሰራተኞች በአሰሪና ሰራተኛ ሕጉ ተካተው ተገቢውን ወጥ የሆነ አደረጃጀት እንዲኖራቸው ለማስቻል የዓለም የስራ ድርጅት ድንጋጌ ቁጥር 189 የኢትዮጵያ የሕግ አካል እንዲሆን ሁሉም ባለድርሻ አካል የግሉን ኃላፊነት መወጣት አለበት ብለዋል። ኮንቬንሽኑን ኢትዮጵያ እንድታጸድቅና የሕጎቹ አካል እንዲሆን ለማስቻል በሕግ ላይ በቂ እውቀት ባላቸው ከአዲስ አበባ ዩኒቨርሲቲና ከክልሎች ከሌሎች አካላት በሚገኙ ባለሙያዎችን ጭምር በመጠቀም የሕግ አካላት፣ የኢትዮጵያ ሰብአዊ መብት ኮሚሽን፣ የሰራተኞችና የአሰሪዎች አደረጃጀቶች፣ የፌዴራልና የክልል አስፈጻሚ አካላትና ሌሎች ባለድርሻ አካላት የጋራ ውይይቶች አድርገው የተጎዱና የተረሱ ወገኖች ሰብአዊና የስራ ላይ መብቶቻቸው መጠበቅ እንዳለበት በማመን የጋራ ስምምነት ተደርሷል ሲሉ አስረድተዋል። ተመልካቾቻችን፣ ለዕለቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ መልካም ጊዜ።